የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ፣ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ፣ በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁ። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ። እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮው አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ።
ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን አልኩ ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው፣ እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት። እኔ ለእስልምና ጥላቻ የለኝ፣ ግን በስህተት እንደዚህ አይነት ነገር አሳልፌ ያለው። አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ሙጭ እየተሰቃየው ነው ስትል።